ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናውን ከማሰማታችን በፊት ለክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የስቅለት በዓል አደረሳችሁ እንላለን። የዕለቱን ዋና ዋና ዜናዎች እናሰማችሁን የሀብታሙ አሰፋና ታሙር ገላን። በቅድሚያም አርዕስተ ዜና። በአባይ ጉዳይ አሜሪካ ዳግም ትገላግል መባሏ፣ ስቅለትና የበዓል ገበያው፣ የሱዳን ጥቃት መሰንዘር፣ መከላከያና አምስት ተጨማሪ የአሜሪካ የምክር ቤት አባላት ኢትዮጵያን በተመለከተ ዛሬ ያወጡት ደብዳቤ፣ ዲሲው ሰልፍና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መከላከያ በመተከል የሚያደርገውን ተመሳሳይ መግለጫ በአጣዬ አስመልክቶ መስጠት ጀመረ። የተፈናቀሉትን መልሼ አቋቁማለሁ ይላል። የመከላከያ ሰራዊቱ ኮማንድ ፖስት ከተቋቋመ በኋላ በመተከል በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት ተከትሎ ከ250 ሺህ በላይ ተፈናቃዮች በመጠለያ ውስጥ ያለ በቂ ሁኔታ የረባ ጤና ጣቢያ ሳይኖር በችግርና ስቃይ ላይ መሆናቸውን ወደ ተፈናቀሉበት መንደራቸው ተመልሰው መስፈር እንደሚፈልጉ በተደጋጋሚ ቅሬታ እያቀረቡ ባለበት በዚህ ወቅት መከላከያ በአጣዬ የተፈናቀሉትን ተመልሰው እንደሚቋቋሙ መግለጫ ሰጠ። የአጣዬን ከተማ ወደ ሰላም መረጋጋት መልሻለሁ የሚለው መከላከያ በነበረው የጸጥታ ችግር በሰውና ንብረት ላይ የደረሰው ጉዳት ተጣርቶ ለሕዝብ ይፋ ይደረጋል ሲል ይገልጻል። በአጣዬ ለሁለተኛ ጊዜ ጥቃት ከመፈጸሙና ሙሉ ለሙሉ ከመውደሟ በፊት ቀደም ብሎ ከአንድ ወር በፊት መጋቢት 10 የተነሳውን ጥቃት ተከትሎ በቁጥጥር ስር የዋሉ ከ80 በላይ የሚሆኑት በባለስልጣናት ትዕዛዝ እንዲፈቱ መደረጋቸውን፣ ከ80 በላይ የሚሆኑ በጥቃት አድራሽነት የተጠረጠሩና ያስተባበሩ በባለስልጣናት ቀጥተኛ ትዕዛዝ እንዲፈቱ መደረጋቸውን የኢትዮጵያ እንባ ጠባቂ ተቋም ባወጣው መግለጫ መጥቀሱ ይታወሳል። ዛሬ መከላከያ ሕዝብ ግንኙነት ዳይሬክተር በሰጠው በዚሁ መግለጫ በአጣዬ ከተማ ተከስቶ የነበረው ጸጥታ ችግር ወደ ሰላም መረጋጋት ተመልሷል ከማለት አልፎ በሂደቱ የተፈናቀሉ ተመልሰው ወደ ቀያቸው እንዲመለሱ በአካባቢው ሰላምና መረጋጋት ተፈጥሯል፣ እየተሰራ ነው ይላል። በጸጥታ ችግሩ ለተጎዱ ዜጎች የሰብአዊ ድጋፍ እየተደረገ ሲሆን ተቋርጦ የነበረው የትራንስፖርት አገልግሎት ተጀምሯል ያለው መከላከያ በአካባቢው የተቋቋመው ኮማንድ ፖስት ህዝቡን በማወያየት እያረጋጋና ሰላም የማስከበር ስራ በማከናወን ላይ ይገኛል ሲል ይገልጻል። በመተከል የተፈጠረውን ችግር ተከትሎ ኮማንድ ፖስቱ ታጣቂዎችን በጎን እየረዳና የያዛቸውን በምክር ስም እየለቀቀ ተመልሶ እያስገደለ ነው፣ ኮማንድ ፖስት ይውጣልን ሲሉ ነዋሪዎች ተቃውሞ እንደነበር ይታወሳል። በአጣዬ ጥቃት መፈጸሙን ተከትሎ መከላከያ አስቀድሞ እንዲደርስ ጥሪ የቀረበ ቢሆንም መከላከያ በጊዜው አልደረሰም ከሚለው ጀምሮ በጥቃቱ የተረፉ ዘግይተው እንዳጋለጡት መከላከያ በስፍራው እንደነበርና ሲያቃጥሉና ሲገሉ በመኪና ከማለፍ ውጪ አንድም እርዳታ አላደረጉልም ሲሉ ህገ መንግስቱ ራሱ ገደል ብለው በምሬት እስከ መግለጽ መድረሳቸው ይታወሳል። ይህ በእንዲህ እንዳለ መከላከያ በአጣዬ ጥቃት እንዳይደርስ ይድረስልን ሲባል የነበረው መከላከያ አጣዬ መውደምና ህዝቡ መፈናቀልን ተከትሎ 2 ሚሊዮን ብር ለአማራ ክልል ድጋፍ ማድረጉን ዛሬ አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የተፈጠረውን ዘርፈ ብዙ ችግር መፍትሄ ለማፈላለግ የአሜሪካ መንግስት የሾማቸው ልዩ ልዑክ የሆኑት አምባሳደር ጄፍሪ ፌልትማን በጠቅላይ ሚኒስትር አብይ አህመድ ላይ ጫና እንዲፈጥሩ ተጠየቀ። በጠቅላይ ሚኒስትር አብይ አህመድ በኩል የተሰጡ ተስፋዎች ተግባራዊ እንዲሆኑ አምስት የአሜሪካ የህዝብ እንደራሴዎች ጥያቄ ያቀረቡ ሲሆን ዲሞክራቶቹ ሴናተር ቤን ካርዲል፣ ሴናተር ቲም ኬን፣ ሴናተር ጄሊ ሮስን፣ ሴናተር ኮሪ ቦከር እና ሴናተር ኢድ ማርኬይ በጋራ በመሆን አምባሳደር ጄፍሪ ወደ አፍሪካ ቀንድ ከመጓዛቸው በፊት በላኩትም የምክር አዘል ማስጠንቀቂያ በትግራይ ክልል ለተፈጠረው ቀውስም ገለልተኛ አጣሪ ቡድን ወደ አካባቢው እንዲገባ፣ ከመከላከያ ሰራዊቱ ውጭ የኤርትራ ኃይልን ጨምሮ ማንኛውም ኃይል ከክልሉ እንዲወጣ፣ ከተፈጸሙ ወንጀሎች ጋርም ንክኪነት ያላቸው ወገኖች ለፍርድ እንዲቀርቡ ይደረግ ዘንድ አምባሳደር ጄፍሪን አምስቱ የህዝብ እንደራሴዎችም ጫና እንዲፈጥሩ ጥያቄ አቅርበውላቸዋል። ከሜሪላንድ፣ ከቨርጂኒያም፣ ከኔቫዳም፣ ከኒውዮርክ እና ከማሳቹሴትስ የተውጣጡትም የአሜሪካኖቹ የህዝብ እንደራሴዎች በማከልም በኢትዮጵያ ውስጥ በተለያዩ አካባቢዎች የሚታዩትም ስርዓት አልበኝነቶችም የህዝቡን ማህበራዊ ኑሮን ማወካቸው እንዳሰጋቸው በመግለጽም በተለይ ይህ ሁሉ ውጥንቅጥ የሚፈጸመው ከምርጫ ዋዜማ ላይ መሆኑ ጉዳይና አንዳችም ቅድመ ሁኔታ ወይም ለውጥ ሳይካሄድ መካሄዱ ያለ አገር አቀፍ ድርድር ወይም ምክክር ምርጫን ማካሄዱም ትልቅ ስጋት እንደሚሆንባቸውም አክለው ገልጸዋል። በተለያዩ የኦሮሚያ አካባቢዎች የቤንሻንጉል ጉሙዝ ክልል ውስጥ በአማራ ብሔር ተወላጆችን ኢላማ ያደረጉ የጅምላ ጭፍጨፋዎች መደረጋቸውን ተከትሎም ህዝባዊ ቁጣ መቀስቀሱን በመጥቀስም ከነዚህም የግድያ ወንጀሎች ጋር ጀርባ እጃቸው ያሉ ወገኖችም ለፍርድ ይቀርቡ ዘንድ አምባሳደር ጄፍሪ ጫና እንዲያደርጉ የተጠየቁ ሲሆን፣ ከአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ውስጥ በርካታ የተቃዋሚ ፓርቲ አባላት መታሰራቸውን፣ ከምርጫ መውጣታቸውን የአገሪቱን ችግሮችም እንዳገዘፈው የተናገሩት የህዝብ እንደራሴዎቹም ለኢትዮጵያ ዙሪያ ገባ ችግሮች ብሔራዊ መግባባትና ውይይትም አስፈላጊ መሆኑን ሳይጠቅሱም አላለፉም።
የሱዳን ጦር ዛሬም በከፈተው ጥቃት ከ5 ሰዓታት በላይ ጦርነት እንደነበርና የመልስ ምት መሰጠቱ ተገለጸ። የሱዳን ታጣቂዎች ዛሬ በምዕራብ ጎንደር ዞን መንዶካ ልዩ ስሙ ኢንዲብሎ በተባለ ቦታ ከንጋቱ 11 ሰዓት ጀምሮ እስከ ጠዋት 4 ሰዓት ድረስ ተኩስ ከፍተው የግብርና ባለሀብቶችን ካምፕ ማቃጠላቸውን የአካባቢው ነዋሪዎች ለመገናኛ ብዙሃን ገልጸዋል። የሱዳን ኃይሎች ከርቀት ከፍተኛ ድምፅ ያለው መሳሪያ ሲተኩሱ እንደነበር የተናገሩት ነዋሪዎች መንዶካ ከሱዳን ድንበር 70 ኪሎ ሜትር ርቀት ላይ እንደሚገኝ ተናግረዋል። ኢትዮጵያ መከላከያ ሰራዊት፣ የአካባቢ ሚሊሻና ሌሎችም የጸጥታ ኃይሎች በወሰዱት የአጸፋ እርምጃ የሱዳን ኃይሎች ተመልሰዋል ሲሉ ነዋሪዎች የተናገሩ ሲሆን፣ የመተማ ወረዳ አስተዳዳሪ አቶ ፋንታሁን ኪሮስ ለDW እንደገለጹት መከላከያ ጸረ ሽምቅ ሚሊሻ ወደ ቦታው ልከናል፣ አሁን ተረጋግቷል ሲሉ ሁኔታውን ተናግረዋል። ከጥቅምት መጨረሻ ጀምሮ በአንዳንድ የምዕራብ አማራ ወረዳዎች ዘልቀው በመግባት የባለሀብቶችን ንብረት የሚያወድሙበት፣ የሚዘርፉበትና የሚያቃጥሉበት የሱዳን ታጣቂዎች አሁንም ከኢትዮጵያ ግዛት እንዳልወጡ የኢትዮጵያ መንግስት በተደጋጋሚ ማሳወቁ ተመልክቷል። ይህ በእንዲህ እንዳለ የዛሬውን የሱዳን ጥቃት አስመልክቶ የመከላከያ ሰራዊት በይፋ የሰጠው መግለጫ የለም። ከዚህ ቀደም የመከላከያ ኤታማዦር ሹም ጀነራል ብርሃኑ ጁላ ለቁራሽ መሬት ብለን ጦርነት ውስጥ አንገባም ከማለት አልፈው የሚቀርበውን ተቃውሞ ተከትለው ከሱዳን ወታደራዊ ባለስልጣናት ጋር በቅርቡ ምክክር እናደርጋለን፣ ችግሩን በሰላማዊ መንገድ በድርድር እንፈታለን ሲሉ ከተናገሩ ከ3 ወር በላይ ተቆጥረዋል። ሱዳን መንግስት በተደጋጋሚ የሚያደርገው ትንኮሳ እያደገ የዛሬውን ጥቃት ተከትሎ 70 ኪሎ ሜትር ወደ ኢትዮጵያ ገብቶ ጥቃት መፈጸሙ የጊዜው እያደገ የመጣውን ጥቃት ማሳያ ተደርጎም ተስተውለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትና ተዛማጅ ክንውኖች ጋር በተያያዘ ከኢትዮጵያ ጋር ቅራኔ ውስጥ ከመግባትም ባሻገር የተለያዩ የጸረ ህዳሴ ግድብ ዘመቻዎችን በማካሄድ ላይ የምትገኘው ግብጽም ከህዳሴው ድርድርን በተመለከተም ከአሜሪካ ውጭ የሚዳኘኝ ኃይል የለም አለች። በአሜሪካ የግብጽ አምባሳደር የሆኑት ሞታዝ ዛራን በ Foreign Policy መጽሔት ላይ ባወጡት ሰፊ መጣጥፋቸው እስከ ዛሬ ድረስ የተደረጉ ውይይቶች ፍሬ ያለማፍራታቸውን በማጣቀስም የኢትዮጵያን በተናጠል የምታደርገውን የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ግስጋሴ ወደ መጨረሻ ምዕራፍ ላይ መድረሱ ይህ እንቅስቃሴ ለታችኛው የአባይ ወንዝ ተፋሰስ አገራት ለሆኑት ለሱዳንና ለግብፅም እውነተኛና ታላቅ ስጋት መሆኑ እውን ነው ያሉት አምባሳደር ሞታዝ ይህ አይነቱ የኢትዮጵያ የተናጠል እርምጃ በአለቃቸው በፕሬዚዳንት አብዱልፈታህ አልሲሲ እምነትም ቀይ መስመርን የመተላለፍ እርምጃ ነው ሲሉ አጣቅሰውታል። በአፍሪካ ቀንድ አካባቢ አክራሪዎችና አሸባሪዎች መኖራቸውን ያልሸሸጉት የግብፁ አምባሳደር ሞታዝ በህዳሴው ድርድር ዙሪያ የጋራ እልባት ላይ ሳይደረስም ኢትዮጵያ በተናጥል ውጥኗን ካከናወነችም በሚፈጠረው ያለመረጋጋትና የሰላም እጦት ሳቢያ አክራሪዎችና አሸባሪዎች እድሉን ሊጠቀሙ ስለሚችሉ ይህንን ችግርን ለመቅረፍ ብቸኛው መፍትሄ የአሜሪካ ጣልቃ ገብነት በመሆኑ የፕሬዚዳንት ጆ ባይደን አስተዳደር በአፋጣኝ ወደ ተግባር ሊገባ በሚሊዮኖች የሚቆጠሩ ግብፃውያኖችንና ሱዳኖችን ህይወትንም ሊታደግ ግድ ይላል በማለትም ጥሪ አቅርበዋል። በጸረ ኢትዮጵያና በጸረ ህዳሴው ግድብ እንቅስቃሴ ላይ የምትገኘው ካይሮም ከአባይ ወንዝ በተጨማሪም ኢትዮጵያ በኦሞ ወንዝ ላይ በምትገነባው ግድብ ለቱርካና ሐይቅ አካባቢ ለሚኖሩ ኬንያኖች ታላቅ ችግር መሆኑን በመጥቀስም በኢትዮጵያውም የዋቢ ሸበሌ ወንዝ የሚደረገው ግንባታም ለጎረቤት ሶማሊያ የውሃ አቅርቦት ችግር ፈጥሯል በማለትም ኢትዮጵያም ከጎረቤቶቿ ጋር ተቃርኖ ውስጥም እንድትገባም የሚገፋፋም ቅስቀሳም አምባሳደር ሞታዝም በ Foreign Policy አማካኝነትም አቅርበዋል። አሜሪካ በቅርቡ በእስራኤልና በተወሰኑ የአረብ አገሮች መካከል እርቀ ሰላም እንዲወርድ መንገድ መጥረጓን ያስታወሱት ግብፃዊው ዲፕሎማት ሞታዝም አሁንም ቢሆን ይህንን ጉልበቷና ዲፕሎማሲያዊ ጫና መፍጠሯን በመጠቀም ከተባበሩት መንግስታት ድርጅትም ከአውሮፓ ህብረትና ከአፍሪካ ህብረት አደራዳሪነትም የተጀመረውን እልባትም ያልተገኘለት የህዳሴው የሶስትዮሽ ድርድርን መፍትሄ ታፈላልግለት ሲሉም ለፕሬዚዳንት ባይደን አስተዳደር ጥሪ አሰምተዋል። ኢትዮጵያ በበኩሏም ቀደም ሲል በፕሬዚዳንት ዶናልድ ትራምፕ ዘመን ቀርቦ የነበረውን አስገዳጅ ፊርማ ውድቅ በማድረግ የአፍሪካ ችግር በአፍሪካ በሚለው የገላጋይነት ሚና እንደምትገፋበት መግለጿም በተደጋጋሚ ጊዜያት መዘገባችን አይዘነጋም።
በኢትዮጵያ የስቅለት በዓል ተከበረ። በውጭ ሀገር በዓሉ አሁንም እየተከበረ ይገኛል። በኢትዮጵያ የዘንድሮ የኢየሱስ ክርስቶስ የስቅለት በዓል የክርስትና እምነት ተከታዮች ዘንድ በተለያዩ ቤተ እምነቶች በታላቅ መንፈሳዊ ስነ ስርዓት እየተከበረ፣ በውጭ ሀገርም በዓሉ ማምሻውን ጭምር እየተከበረ ይገኛል። የጌታችን መድኃኒታችን የኢየሱስ ክርስቶስ የስቅለት በዓል ክርስቶስ የሰው ልጅን ለማዳን የተቀበላቸውን መከራዎች የሚታወሱበት ሲሆን፣ ይኸው በዓል በክርስትና እምነት ተከታዮች በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችና በኢትዮጵያ ካቶሊካውያን ቤተክርስቲያን ምዕመናን ዘንድ በስግደትና በጸሎት ስነ ስርዓት ይከበራል። በወንጌላውያን አብያተ ክርስቲያናትም ዘንድሮም በተለያዩ የወንጌል ስነ ስርዓቶች በዓሉ እየተከበረ ይገኛል። አዲስ አበባን ጨምሮ በተለያዩ ሀገሪቱ ክፍሎች የክርስትና እምነት ተከታዮች በቤተ ክርስቲያን፣ በጸሎት ቤትና በአደባባይ በዓሉን አክብረዋል። በሀገር ላይ እየመጣ ያለውን ችግርና መከራ በተለያዩ ሃይማኖት አባቶች በማንሳት ህብረተሰቡ ተረዳድቶና ተዛዝኖ እንዲኖር ጭምር ጥሪ አቅርበዋል። በውጭ ሀገርም በተለያዩ ሀገራት የሚገኙ ኢትዮጵያውያን የክርስትና እምነት ተከታዮች የስቅለት በዓልን በአገር ቤት እንደሚደረገው በስግደትና በጸሎት በተለያዩ አብያተ ክርስቲያናትና የጸሎት ቤቶች ሲያከብሩት አምሽተዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ሁሉ ጌታ ራርቶ ይቅር ይላቸው ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
በኢትዮጵያ ትግራይ ክልል ውስጥ ካለፈው 6 ወር ወዲህ የተፈጠረው እጅግ ውስብስብና በቅድሚያም ሊገመት የማይቻል የተባለለት የጸጥታ እጦትም ለዜጎችም የሚደረሰው የሰብአዊ አገልግሎት አቅርቦት ሂደት ላይ አሉታዊ ተጽዕኖ እየፈጠረ መሆኑ ተገለጸ። በተባበሩት መንግስታት ምክትል ቃል አቀባይ የሆኑት ጀምስ ኤልደር በቅርቡ በሰጡት አስተያየት ከግጭቱ ጋር በተያያዘ ከ1 ሚሊዮን በላይ ዜጎች ከቀያቸው ተፈናቅለው ከ62 ሺህ በላይ ድንበር አሳብረው ወደ ጎረቤት ሱዳን መሰደዳቸውንና ገጠራማ አካባቢዎችም ዛሬ ድረስ ከመገናኛ ብዙሃናት፣ ከጤና አቅርቦትና መሰል አስፈላጊ የሆኑ ማህበራዊ ግብዓቶች ተቆራርጠው እንደሚገኙ የዓለም አቀፉ የሰብአዊ አቅርቦት ጉዳይ ቅንጅት ኦቻን በማጣቀስ ጀምስ ስጋታቸውን ገልጸዋል። 4.5 ሚሊዮን የሚጠጋም የትግራይ ህዝብም የረሃብ ደመና እንዳንዣበበት ያስጠነቀቁት ጀምስ ኤልደር ወደ ትግራይ የሚካሄደው የእርዳታ አቅርቦትም እንደዚሁ አስቸጋሪ ሁኔታዎች እንደተጋረጡበትም ኦቻን በማጣቀስ በቂ እርዳታ ወደ ክልሉ ባለመላኩ ችግሮች ባለመቀረፋቸው የነገሮችን ውስብስብነትን ለመቀነስ በሁሉም በኩል ከፍተኛ ጣልቃ ገብነትና ምላሽም ያሻል ሲሉም ጥሪ አቅርበዋል። በትግራይ ክልል ለተከሰተው ሰው ሰራሽ ችግር ሰብአዊ እገዛ ለማድረግ ረገድ የኢትዮጵያ መንግስት 70% እርዳታውን ከገዛ ካዝናው በማውጣት እንደሚገኝ በተለያየ ጊዜ በመግለጽ በመንግስት ላይ ቅሬታና ትችት የሚያቀርቡ መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች ወይም ኤንጂኦዎች በተግባር ሚዛን ላይ ሲቀመጡም ተገቢ ምላሽም የማይሰጡ መሆናቸውን የኢትዮጵያ መንግስት በተደጋጋሚ መግለጹ ይታወሳል።
በጠቅላይ ሚኒስትሩ ጽህፈት ቤት የማክሮ ኢኮኖሚ ኮሚቴ የአገሪቱ ኢኮኖሚ እየተሻሻለ ነው በሚል ችግሮችን ሌሎች ላይ ለማላከክ ሞክሮ ያወጣው መግለጫ የባለሙያዎች ተቃውሞ እያስከተለ ነው። መንግስት የብርን ዋጋ ለማዳከም የሚያደርገው ጥረት አገሪቱን ይጎዳል ተብሏል። በጠቅላይ ሚኒስትሩ ጽህፈት ቤት የወጣው የዛሬ የኢኮኖሚ መግለጫ ጠቅላይ ሚኒስትሩ አጠቃላይ ኢኮኖሚ እድገት አስቸጋሪ ሁኔታ ውስጥም ሆኖ ችግሩን በሌሎች ላይ በማድረግ እድገቱ እንደቀጠለ አድርገው ያወጡት መግለጫ በባለሙያዎች ዘንድ ሰፊ ትችት እያስከተለ ሲሆን፣ የብርን አቅም በማዳከም የአንድ ዶላር ዋጋ በ2024 እንደ አውሮፓውያን አቆጣጠር 34 ብር ከ84 ሳንቲም ለማስመንዘር የሚደረገው ጥረት የሀገሪቱን ኢኮኖሚ በከፍተኛ ደረጃ የሚጎዳና በተለይም አብዛኛውን ሕዝብ የሚያደኸይ ከዚህ ቀደም ተሞክሮ ያልተሳካ ጥረት መሆኑን ባለሙያዎች መናገር ጀምረዋል። የመግለጫው መውጣት ተከትሎ የብር የመግዛት አቅም በየዓመቱ ከ17 እስከ 21% ሊዳከም እንደሚችል የጠቆሙት ባለሙያዎች በዓለም አቀፉ የገንዘብ ድርጅት አይኤምኤፍ ገፋፊነትና በኢትዮጵያ መንግስት ይሁንታ እየተፈጸመ ባለው የብርን የመግዛት አቅም የማዳከም ስራ ምክንያት አንድ የአሜሪካ ዶላር የፈረንጆቹን በ21 ሺህ ሲያልቅ በባንኮች የሚሸጥበት ተመን 46 ከ97 ሊሆን የሚችልበት ሲሆን በ2022፣ 23 እና 24 መጨረሻ ደግሞ የአንድ ዶላር ምንዛሪ ዋጋ እስከ 53 ብር ከ72፣ 58 ብር ከ23 እና 64 ከ84 በየዓመቱ እየጨመረ እንደሚደርስ ተመልክቷል። የብርን የመግዛት አቅም ማዳከም ዋና ዓላማው ወደ ውጭ የሚላክን ምርት ለመጨመርና የውጭ ምንዛሪ ግኝትን ለማሳደግ እንደሆነ የሚናገሩት ባለሙያዎች፣ ይሁን እንጂ የመንግስት ይህን የፖሊሲ እርምጃ ከአሁን በፊት ለሰባት ጊዜ ሞክሮ ያልተሳካና ተጨባጭ ለውጥ እንዳላመጣም አመልክተዋል። ኢትዮጵያ የውጭ ንግድ ባለበት የሚንፏቀቅ ከሀገር ውስጥ ፍጆታ የሚተርፍ በቂ ምርት ስለማይመረት መሆኑን የጠቀሱት ባለሙያዎች ሀገር ውስጥ ከፍተኛ የምርት እጥረት ስላለ ጉድለቱን ለማሙላት በቀላሉ ልናመርታቸው የምንችላቸውን ሽንኩርትና ምስር ሳይቀር ከውጭ በማስገባት ሲሸፈን መቆየቱን አስታውሰዋል። ኢትዮጵያ ባለፉት 10 ዓመታት በየዓመቱ በአማካይ 3 ቢሊዮን ዶላር የሚያወጡ ምርቶችን ወደ ውጭ ስትልክ የነበረ ሲሆን በምትኩ 15 ቢሊዮን ዶላር የሚያወጡ ምርቶችን ስታስገባ የቆየችና ይህ ያልተመጣጠነና እጅግ አገሪቱን የሚጎዳ የወጪና የገቢ ንግድ የተዛነፈ ልዩነት አገሪቱ ለከፍተኛ የንግድ ሚዛን ጉድለት ከማጋለጡም በተጨማሪ የሀገር ውስጥ ገበያውን ለከፍተኛ የዋጋ ንረት እንዳጋለጠው ጠቅሰዋል። በአሁኑ ወቅት የሚገኘው የጠቅላይ ሚኒስትር አብይ አህመድ አስተዳደር እየተከተለ ያለው የኢኮኖሚ ፖሊሲ አገሪቱን የበለጠ አዘቅት ውስጥ እየከተታት መሆኑን የሚናገሩት ባለሙያዎች ዛሬ የወጣውም ሪፖርት ተራና በመንግስት እየተፈጠሩ ያሉ ኢኮኖሚው ላይ የሚፈጠሩ ጫና ማየት የተሳነው ችግሮችን በሌሎች ላይ ጣቱን የሚጠቁም መሆኑን ይጠቅሳሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በተፈጠረው የተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ሳቢያ ጉዳት የደረሰባቸው የዚህ ዓለም ውጣ ውረድም የበዛባቸው ወገኖችም በበዓለ ትንሣኤ ሊታሰቡ እንደሚገባ የሃይማኖት አባቶች ጥሪ አስተላለፉ። በክርስትና እምነት ተከታዮች ዘንድ በመጪው እሁድ በከፍተኛ ደረጃና በደመቀ ሁኔታ የሚከበረው የበዓለ ትንሣኤን ምክንያት በማድረግ የሃይማኖት አባቶች መልእክት ያስተላለፉ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ በዓሉን በማስመልከት ባስተላለፉት መልእክታቸው በአገራችን ውስጥ በአንዳንድ አካባቢዎች በተፈጠረው የሰላምና የደህንነት እጦት ሳቢያም ከቤት ንብረታቸው ለተፈናቀሉ ወገኖቻችን ሁሉም እገዛ በማድረግ በዓሉን ተደስተው እንዲውሉ ማድረግ ይገባናል። ይህንን በዓል በደስታም እንዲዋል ለማድረግ የሀገሪቱን ድንበርና ሰላም ለማስጠበቅ ዘብ የቆሙ የጸጥታና የመከላከያ ኃይሎችም ሰላምና መረጋጋትም እንዲሰፍን የበኩላቸውን ጥረት ሊያደርጉ ይገባቸዋል በማለትም ሃይማኖታዊ መልእክታቸውን አቡነ ማትያስ አስተላልፈዋል። እንደ ብፁዕ አቡነ ማትያስ ሁሉ የሰላም እና የምስኪኖችን የማሰብ አስፈላጊነትን የተናገሩትም የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ የሆኑትም ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የትንሣኤ በዓል ስናከብር የተቸገሩ፣ የተገፉና አስተዋሽ ያጡ ወገኖቻችን በማሰብና በመርዳት መሆን አለበት። በጌታችን በኢየሱስ ክርስቶስ ትንሣኤ ሁሉም የሰው ልጆች ክፋትን ከልባቸው በማስወገድ የተበላሸ ሕይወታቸውን በማደስም የክርስቶስን የሰላም ምሳሌነትን መከተል አለባቸው በማለትም ለእምነቱ ተከታዮችም ስለ ሰላም አንድነትና አብሮነት ጠቀሜታን መልእክት አስተላልፈዋል። ይህንን ታላቅ የትንሣኤ በዓልን በማስመልከትም መልእክት ያስተላለፉትም የኢትዮጵያ ወንጌላዊት አማኞች አብያተ ክርስቲያናት ምክር ቤትም ጠቅላይ ጸሐፊ የሆኑትም ቄሲስ ደረጀ ጀንበሩ እኛ ታርቀን ሌሎችን ማስታረቅ አለብን፣ ተዕለት ተዕለትም ተከባብረን ልንኖር ይገባል። ከፈጣሪ የተረከብነውን ወንጌልን ከቃል ባለፈ በተግባር ልናከናውነው የግድ ይላል። ዛሬ ከገባንበትም የጨለማ ጉዞ ብቸኛው መውጫው የኢየሱስም ክርስቶስም ምሳሌነትን መከተል ለእርቅና ለይቅርታም ቀድመን መገኘት ነው ብለዋል። ኢትዮጵያ የአማኞች አገር መሆኗን የተናገሩት የሃይማኖት አባቶቹ በአገሪቱ ውስጥ እና በሕዝቦቿ ላይ የተደቀነውን ችግርን ለማስወገድ ሁሉም ጾምና ጸሎት ማድረግ እንደሚጠበቅባቸው አበክረው ተማጽነዋል። ለትንሣኤ በእምነቱ ተከታዮች ዘንድ ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊትም በገዳመ ቆሮንቶስ በመጾም በስተመጨረሻውም በዕለተ ዓርብ በዘመኑ በተወገዘው መስቀል ላይ ተሰቅሎም ስለ ሰው ልጆች ፍቅር፣ ዘላለማዊ ሰላምና ሕይወት ሲል ሞትን ድል በማድረግ ትንሣኤ ሙታንን ያወጀበት የታላቅ መስዋዕትነት ምሳሌ መሆኑን ሊቃውንቶች ያስተምራሉ።
የዘንድሮ የበዓል ዋጋም የኑሮ ውድነትና የዋጋ ንረት የታየበት መሆኑ ተገለጸ። በዓሉ በዓል አይመስልም የሚል ስጋትና ፍርሃት አለ። በኢትዮጵያ የተከሰተው የኑሮ ውድነትን ተከትሎ የበዓል ዋጋውም ከፍተኛ የዋጋ ጭማሪና ውድነት የታየበት መሆኑን ከሀገር ቤት የሚወጡ መረጃዎች ይገልጻሉ። ለበዓሉ የሚያስፈልጉ የእርድ እንስሳትና የተለያዩ ሸቀጦች ዋጋ በከፍተኛ ደረጃ የጨመረበትና የህብረተሰቡ የመግዛት አቅም በተመናመነበት በዚህ ወቅት የዋጋ ንረቱ ብዙዎችን እንዳስገረመ ገልጸዋል። ባለፈው ዓመት የፋሲካ በዓል ጋር ሲመሳሰል ዘንድሮ በከፍተኛ ደረጃ ዋጋ እየጨመረ መስተዋሉን፣ በሀገሪቱ በነዳጅ ላይ መንግስት የሚያደርገውን ድጎማ መቀነሱን ተከትሎ እየጨመረ የመጣው የዋጋ ንረት በተለይም በበዓሉ ላይ ጎልቶ መታየቱን ይገልጻሉ። ከ2 ወራት በፊት ቢበዛ እስከ 300 ብር የነበረው የበዓል ቅቤ ዛሬ 600 እና 650 ድረስ የሚገዛበት መሆኑን የሚጠቅሱት ወገኖች አንድ ዶሮ እስከ 500 እና 550 ድረስ እየተሸጠ መሆኑንም ጠቅሰዋል። በግና ፍየል ባለፈው ዓመት የበዓል ገበያ ከ4000 እስከ 4500 ከዚያ በላይ የነበረ ቢሆንም በ3000 እና 3500 ጭምር አነስተኛ በጎች ማግኘት የሚቻልበት ሁኔታ ዛሬ በዘንድሮ ገበያ የማይታሰብ መሆኑና 8000 እና 9000 ድረስ የሚጠሩ በጎች እንዳሉ፣ ፍየልም እስከ 12,000 ብር ድረስ የሚጠራና የሚሸጥ መኖሩን ተመልክተዋል። ባለፈው ዓመት የፋሲካ በዓል ላይ ዶሮ እስከ 350 እና 400 ብር ድረስ ተሽጦ እንደነበር የሚያስታውሱት የመረጃ ምንጮቻችን በዘንድሮ ገበያ ከሲታ የሚባል በሬ ሳይቀር ከ25 ሺህ ብር ጀምሮ የሚጠራና አንዳንዶችም 60ና 70 ሺህ ብር፣ 80ና 90 ሺህ ብር አውጥተው እስከ መግዛት መድረሳቸውን ጠቅሰዋል። በዓሉን ተከትሎ በሀገሪቱ ያለው ስጋትና ጭንቀት እንደሚንጸባረቅ የሚገልጹት እነዚሁ ምንጮች የበዓል ገበያው ግርግር አለበት እንጂ ብዙዎቹ በኑሮ ውድነትና ዋጋ ንረቱ ሳቢያ ሸማቾቹ ጥቂት መሆናቸውን፣ ብዙሃኑ ሕዝብ በዋጋ ንረቱ እየተማረረ መሆኑን በተለይም በአዲስ አበባ ይህ በጉልህ እንደሚስተዋል ገልጸዋል። ይህ በእንዲህ እንዳለ ቢቢሲ ባወጣው ዘገባ አንድ ነጋዴ በወሊሶ አንድ በሬ በ115 ሺህ ብር መግዛታቸውን ጠቅሶ የዘገበ ሲሆን እኚሁ ነጋዴ 2000ና 3000 ብር አትርፌ እሸጣለሁ ማለታቸውም ተመልክተዋል። መንግስት እያደገ የመጣውን የኑሮ ውድነት ጫና በስግብግብ ነጋዴዎች ላይ ብቻ ተጠያቂ በማድረግ የተለያዩ የተዘጉ መጋዘኖችን ከፍቶ መውረሱንና አንዳንዶችንም ማሸጉን እየገለጸ ቢሆንም በሀገሪቱ እየተከሰተ የመጣው የኑሮ ውድነትና የዋጋ ንረት ግን እያሻቀበ መሄዱን በዓሉን አስመልክቶ የደረሰን መረጃ ይገልጻል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታሊማ ስዊትክሊፍ ይባላሉ። በዓለማችን ላይ በርካታ ክፉና ደግ ነገሮችን በአይናቸው ከተመለከቱም በጆሯቸውም ከሰሙ ጥቂት ዕድሜ ጠገብ ሰዎች መካከል አንዷ ናቸው። የ114 ዓመት የዕድሜ ጠገብ በመሆን በዓለማችን ላይ በዚህ ዕድሜ ከተመዘገቡ ሰባት ሴቶች መካከል አንዷ ለመሆን የበቁትም በሕይወት ካሉትም ብቸኛዋ አሜሪካዊትም የዕድሜ ባለጸጋ የሆኑትም ታሊማ እንደ ረጅም ጊዜ ጓደኛቸው ሉላ ማሰን ገለጻም በአሁኑ ወቅት በአብዛኛው የአይናቸው ብርሃን የተጋረደ፣ የመስማት ችሎታቸውን በከፊል የታወከ ቢሆንም የማስተዋል ችሎታቸው ግን እጅግ ፈጣን ነው ይሏቸዋል። በአሜሪካው ኔብራስካ ግዛት ነዋሪ የሆኑትም ታሊማ በአሁኑ ወቅትም በአረጋውያን ማቆያ ማዕከል ውስጥም እርዳታ እያገኙ ቢሆኑም የዘመኑ ኮሮና ቫይረስ ወረርሽኝ ባመጣው ጣጣ ሳቢያም የሰዎች በተለይ የአረጋውያኖች እንቅስቃሴዎች በከፍተኛ ደረጃ በመገደቡ ሳቢያም ከሰዎች ጋር ተቀላቅለው እንደ ልባቸው እንዲጠጡ እንዲጫወቱ ያለመቻላቸው ነገር ታላቅም ፈተና እንደሆነባቸው ጓደኛቸው ሉላም ለሲኤንኤን ሲናገሩ ከጓደኛዬ ታሊማ አፍም ከወጣው ከእኔ ጋር ቆይተሽም አብረሽኝ ምግብ ትበያለሽም የሚለው የመጀመሪያ ቃል እኔንም አልችልም፣ ምክንያቱም ሕጉን መከተል አለብኝ የሚለው አሉታዊ ምላሼም ልቤን ክፉኛ ሰብሮታል በማለትም ሉላም ጸጸታቸውን ለሲኤንኤን አካፍለውታል። ምንም እንኳን በአሁኑ ወቅትም ከጸረ ኮሮና ጥንቃቄና ክትባት የተነሳም አረጋውያኖችም በጋራ የሚበሉበት ስፍራም በከፊል ቢፈቀድም የ114 ዓመት ዕድሜ ጠገቧም ታሊማ የእኔ የሚሉት ጓደኛ ሰው ባለመኖሩ ወደ ጋራ መመገቢያ አካባቢም ከመሄድም በክፍላቸው ተወስነው ለመስተናገድ መገደዳቸውን ይናገራሉ። ከምግቡ የሰው ፍቅር፣ የሰው ጨዋታ የራባቸው ታሊማ ይህንን ያህል የዕድሜ ባለጸጋ ለመሆን ለመቻላቸው ዋነኛው ሚስጥርም ሲጠየቁ የመጠጥም የሲጋራ ሱሰኛ ያለመሆናቸውና በሕይወታቸው ውስጥም መጨነቅ የሚባለውን ቃል እንደማይወዱትም ሌላው ቀርቶ እድሜያቸው ስንት እንደሆነ ማውጣትና ማውረድ እንደማይሹም ይናገራሉ። የሰው ፍቅር ረሃብተኛዋና የዕድሜ ባለጸጋዋ ታሊማ።
በአገር ቤት እየተካሄደ ያለውን ህዝባዊ እምቢተኝነት የሚደግፍ የተቃውሞ ሰልፍ በዋሽንግተን ዲሲ ተጠራ። ኢትዮጵያና ትውልደ ኢትዮጵያውያን ለወገኖቻቸው ድምፅ እንዲሆኑ ጥሪ ቀርበዋል። የኢትዮጵያን ህልውና አደጋ ላይ የጣለው በጠቅላይ ሚኒስትር አብይ አህመድ የሚመራው አገዛዝ ላይ ዓለም አቀፉ ማህበረሰብ የሚያደርገውን ጫና እንዲያጠናክር የሚጠይቅ ታላቅ ሰላማዊ ሰልፍ በዋሽንግተን ዲሲ የአሜሪካ ውጭ ጉዳይ ሚኒስቴር ፊት ለፊት May 6 2021 ዓ.ም እንደሚደረግ የሰልፉ አስተባባሪዎች በላኩት መግለጫ ገለጹ። ኢትዮጵያውያን በሀገራቸው በነጻነት፣ በሰላም፣ የህግ የበላይነት በሰፈነበት ሁኔታ የመኖር ተፈጥሯዊ መብታቸውን የጠቅላይ ሚኒስትር አብይ አህመድ አገዛዝ እንዲያስከብር የዓለም ማህበረሰብ የሚያደርገውን ጫና በመደገፍና በተለይም የኦነግ ኦህዴድ ብልጽግና ፓርቲ አገዛዝ በኢትዮጵያ በአማራና በኦርቶዶክስ ማህበረሰቦች ላይ የሚፈጽመውን የዘር ማጥፋት፣ የዘር ማጽዳትና የሰብአዊ መብት ጥሰት በጽኑ እንደሚያወግዙ ጠቅሷል። ቀደም ብሎ በትግራይ ህዝብ ነጻ አውጪ ግንባር ትህነግ፣ አሁን ደግሞ በኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ዴሞክራሲያዊ ድርጅት ኦህዴድ፣ ኦሮሞ ብልጽግና ፓርቲ ያለ ወንጀላቸው የታገቱ ንጹሐን ኢትዮጵያውያን የህሊና እስረኞች በሙሉ ከህገ ወጥ እገታ እስራቸው እንዲፈቱም የሚጠየቅበት መሆኑን የሰልፉ አስተባባሪዎች ገልጸዋል። የድምፅ አልባ ኢትዮጵያውያን ድምፅ ግብረ ኃይል በዲሲ የኢትዮጵያን አድን ስብስብ እና የአገር አድን ግብረ ኃይል በጋራ በጠሩት በዚህ ሰላማዊ ሰልፍ ላይ የጠቅላይ ሚኒስትር አብይ አህመድ አገዛዝ የ116 ሚሊዮን ኢትዮጵያንን ህልውና ከሚያጨልምና ኢትዮጵያንም እንድትበታተን ከሚያደርጋት ከስልጣን ወርዶ በምትኩ በባለሙያዎች የሚመራ የስልጣን ጊዜ ገደብ ያለው የሽግግር መንግስት እንዲቋቋም ለመደገፍ የተጠራ ጭምር መሆኑን ይገልጻል። ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ እንዲሁም በአካባቢው ግዛት የምትኖሩ ኢትዮጵያና ትውልደ ኢትዮጵያውያን አሜሪካውያን ሐሙስ ሚያዝያ 28 2013 ዓ.ም ወይም May 6 2021 ዓ.ም ከጠዋቱ 3 ሰዓት ጀምሮ በአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ፊት ለፊት በህዝባዊ ሰልፉ ላይ እንድንገናኝ ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በአገር ቤት በአማራ ላይ ያነጣጠረው የዘር ጭፍጨፋ እንዲቆም የሚጠይቀው ሰላማዊ ሰልፍ በተለያዩ የአማራ አካባቢዎች መደረጋቸውን ተከትሎ ሰልፉን አስተባብራቸዋል የሚባሉ ወጣቶች ባህር ዳርን ጨምሮ በተለያዩ የአማራ አካባቢዎች እየተሳደዱ መታሰር ላይ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ህዝባዊ ተቃውሞውን ተከትሎ ጫጫታ ሲሉ መናገራቸው ብዙዎችን ማስቆጣቱ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በእስራኤል ሀገር የሚገኘው የኢትዮጵያን ንብረት የሆነው የዴር ሱልጣን ገዳም ከግብፃውያኖች ወረራ በትውልደ ኢትዮጵያው የእስራኤል የደህንነት ምክትል ሚኒስትር ጋዲ አብራክ አማካኝነት ተረፈ የሚል ዘገባ በትናንትናው ዕለት ማሰራጨታችን ይታወሳል። ይህን ሁኔታ በማስመልከት ኢጅፕት ኢንዲፐንደንት ዛሬ እንደዘገበው ኢትዮጵያኖች መነኮሳት በግብፃውያን ገዳም ላይ ወረራ አደረጉ ሲል የሐሰት ትርክትን አሰራጭቷል። እንደ ኢጅፕት ኢንዲፐንደንት ዘገባ በቦታው የሚካሄደውን የበዓለ ትንሳኤን ለማክበር በማለት ኢትዮጵያን መነኮሳት ድንኳን በመትከልና የኢትዮጵያን ሰንደቅ ዓላማ ማውለብለባቸው ተከትሎም ቁጣም ቀስቅሷል። የግብጽ መነኮሳትም ኢትዮጵያኖችን ድንኳን በማፍረሳቸው የተነሳ ግጭት ተፈጥሯል። ገዳሙም ለክፍለ ዘመናትም የግብጽ መሆኑን የእስራኤል ከፍተኛ ፍርድ ቤት እንደ ፈረንጆቹ አቆጣጠር መጋቢት 16 1971 ወስኖልናል ይላል። ውጥረቱን ለማርገብ በኢትዮጵያና በግብጽ የሃይማኖት አባቶች ዘንድ ውይይት እንዲካሄድ ጥያቄ ቀርቧል ሲል የኢጅፕት ኢንዲፐንደንት ዘገባ ይገልጻል። በትላንትናው ዘገባችን በእስራኤል የሚገኘው የህብር ራዲዮ ተባባሪ ሞላ ሚኒስትር ጋዲን በመጠየቅ ተገቢው እርምት መወሰዱን መዘገባችን አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።